በዛሬው ቪዲዮአችን ውስጥ የፌስቡክ add friend ን ወደ follow እና follow ን ወደ add friend እንዴት አድርገን መቀየር እንዳለብን አብረን እናያለን። ከዛም በፊት ለቻናላችን አዲስ የሆናችሁ እህት ወንድሞች ቻናሉን subscribe፣ ከፊት ለፊት የደውል ምልክትን አንድ ጊዜ በመጫን ከታች all የምትል ትመጣላችኋለች። All የምትለዋን አንድ ጊዜ በመጫን ቪዲዮአችንን like፣ share እንድታደርጉ እየጠየቅኩኝ ወደ ዛሬው ትምህርታችን ስንመጣ የፌስቡክ add friend ን ወደ follow መቀየር እና follow ን ወደ add friend እንዴት አድርገን በቀላሉ መቀየር እንደምንችል አብረን እናያለን። ወደ ፌስቡክ application በመምጣት ፌስቡካችንን ከፍተን እንገባለን። ከፍተን ከገባን በኋላ profile ኣችንን እንጫናለን። Profile ኣችንን በምንጫንበት ሰዓት ከ profile ኣችን ስር በእንደዚህ አይነት መልኩ ያስቀምጥልናል። Add to story ብሎ ነው የሚቀመጠው። Profile ኣችን add friend ወይንም ደግሞ follow ላይ መቀመጡን እዚህ ቦታ ላይ አያሳየንም። ለሌላ ሰው ግን ያሳያል። ሌላ ሰው በሌላ account ከውጭ ለሚያይ ሰው ፌስቡካችን add friend እና follow ላይ መቀመጡን ሌላ ሰው ማየት ይችላል። እኛ ግን አይታየንም። ይሄንን እንዴት አድርገን ማየት እንችላለን? Add friend ላይ ከሆነ ወደ follow ለመቀየር፣ ከፈለግን ደግሞ ከ follow ወደ add friend ለመቀየር ማረጋገጥ የምንችለው ፌስቡካችን ምን ላይ እንዳለ add story ብሎ ተቀምጧል። ከ edit profile ቀጥሎ ደግሞ ሶስት ነጠብጣብ አለች እዚች ጋር፣ ሶስት ነጥብ ወይንም ደግሞ ነጠብጣብ አለች። እችኛይቷን በመጫን እንገባለን። በምንጫንበት ሰዓት በእንደዚህ አይነት መልኩ ይከፍትልናል። እዚች ጋር view as የምትል አለች። View as የምትለዋን በምንጫንበት ሰዓት ፌስቡክ profile ኣችን ከስር add friend ወይንም follow ላይ መቀመጡን ያሳየናል ማለት ነው። እዚች ጋር እንደ አሁን እንደምትመለከቱት የፌስቡክ account ኡ add friend ላይ ነው የተቀመጠው። Add friend ን ወደ follow እንዴት አድርገን እንደምንቀይር ደግሞ አብረን እናያለን። ያንን ለማድረግ አሁንም ወደ ኋላ እንመለሳለን። ወደ ፌስቡክ home ኣችን ከመጣን በኋላ ከላይ ሶስት ነጥብ፣ ከላይ ሶስት ሰረዝ መስመር አለ። ሶስት ሰረዝ መስመር ይሄኛው ማለት ነው። አንድ ጊዜ በመጫን እንገባለን። የ setting ምልክት ከላይ ትመጣልናለች። እችኛይቷን የ setting ምልክት አንድ ጊዜ በመጫን እንገባለን። አሁንም setting ን ተጭነን ከመጣን በኋላ ከዚህ ከተዘረዘሩት ውስጥ ወደታች በመምጣት how people can find you and contact you ብሎ ይቀመጥልናል። እዚሽ ጋር እንጫናለን። ወደፊት ስንመጣ your friends ይልና who can send you friend request የሚለውን በእንደዚህ አይነት መልኩ እናገኛለን። ከፊት ለፊት everyone ላይ ነው የተቀመጠው። Everyone ብሎ ነው የተቀመጠው። Everyone ላይ የተቀመጠውን friends of friend ወደምለው እንቀይራለን። ወደታች ማለት ነው። Friends of friend ላይ የምለውን በመጫን ወደ friends of friend ላይ እንቀይረዋለን ማለት ነው። ወደ friends of friend ከቀየርን በኋላ አሁንም ወደ ኋላ እንመለሳለን። ወደ ፌስቡክ home ኣችን በመመለስ ፌስቡክ home ኣችን ውስጥ ከገባን በኋላ አሁንም profile ኣችንን እንጫናለን። Profile ኣችንን በመጫን ቅድም ፌስቡክ account ኣችን add friend ላይ ነው የነበረው። Add friend ላይ ነበር የተቀመጠው። አሁን ደግሞ ወደ ምን ተቀይሮ እንደሆነ እናያለን። አሁንም እንደ ቀድሙ እዚሽ ጋር add to story ብሎ ስለተቀመጠ ማወቅ አንችልም ማለት ነው። ከፊት ለፊት edit profile አለ። ቀጥሎ ደግሞ ሶስት ነጥብ ወይንም ሶስት ነጠብጣብ አለች እዚሽ ጋር። አሁንም እንደ ቀደሙ በመጫን እንገባለን። በመጫን ስንመጣ view as የምትለዋን እናገኛለን። View as የምትለዋን እንጫናለን። አሁን ደግሞ follow ላይም አላስቀመጠልንም፣ add friend ም ላይ አይደለም።
በ message ብቻ ነው የተቀመጠው ማለት ነው። በ message ብቻ መቀመጥ እንደምንችል እዚህ ጋር አየን ማለት ነው። ይህ ሶስተኛው መንገድ ነው። የፌስቡክ profile ኣችን ከስር message ብቻ እንዲቀመጥ ማድረግ እንችላለን። እንዲሁም ደግሞ add friend ሆኖ እንዲቀመጥ አሊያም ደግሞ follow ብሎ እንዲቀመጥ ማድረግ እንችላለን ማለት ነው። አሁን ከዚህ አሁንም ወደ ፌስቡክ home ኣችን በመመለስ እንዴት እንደምንቀይር አብረን አይተናል። ወደ ፌስቡክ home ኣችን በመመለስ እንጀምራለን። አሁንም ወደ ፌስቡክ home በመምጣት profile ኣችንን አንድ ጊዜ እንጫናለን። እንዲሁም ሶስቷን ነጥብ፣ እዚሽ ጋር ያለችዋን ሶስቷን ነጠብጣብ እንጫናለን። እሷን በመክፈት እንገባለን። Add friend ወደ follow፣ follow ወደ add friend መቀየር የምንችለው እዚች ጋር turn on professional mode የምትል አለ። ሁለተኛው ያው መንገድ ማለት ነው። Turn on professional mode የሚለውን እዚች ጋር እናገኛለን። ይሄንን በመጫን እንገባለን። አሁንም turn on ይለናል። Turn on professional mode የሚለውን turn on professional mode ይለናል ከላይ፣ ታች ደግሞ turn on ብሎ ተቀምጠዋል። Turn on የሚለውን እስኪ እንጫናለን። Turn on የሚለውን በምንጫንበት ሰዓት በእንደዚህ አይነት መልኩ ያመጣልናል። Next የሚለውን እንጫናለን። Turn on professional mode የሚለውን turn on ካደረግን በኋላ ወደፊት ይወስደናል። Next የሚለውን በመጫን እንገባለን። Next የሚለውን በመጫን ስንገባ ሶስት አማራጮችን ያመጣል። ከዚህ ውስጥ አንዱን እንድንመርጥ አማራጭ ይሰጠናል ማለት ነው። አንዱን መምረጥ ይኖርብናል። ከዚህ ውስጥ አንዱን በመምረጥ ወደፊት እንሄዳለን። አንዱን በመምረጥ ወደፊት ስንመጣ በእንደዚህ አይነት መልኩ ያስቀምጥልናል። Continue የሚለውን እንጫናለን። ታች በመምጣት continue የሚለውን እንጫናለን። Continue የሚለውን በምንጫንበት ሰዓት በእንደዚህ አይነት መልኩ ይከፍትልናል። አሁንም next የሚለውን እንጫናለን። Next የሚለውን በምንጫንበት ሰዓት እችኛይቷ ከታች አረንጓዴ ቀለም ያለችዋ እስክትሞላ ድረስ ወደፊት ይወስደናል ማለት ነው። Next next እያደረግን የሚያመጣልንን ምርጫዎችን እየመረጥን እንሄዳለን ማለት ነው። Next የሚለውን እንጫናለን። Next የሚለውን በምንጫንበት ሰዓት already እችኛይቷ በአረንጓዴ መስመር ስትሄድ የነበረችዋ ሞልታለች ማለት ነው። So አሁን እዚህ ጋር ከመጣን በኋላ next የሚለውን እንጫናለን። ከፈለግን ደግሞ skip ብለን እንወጣለን። Skip በማለት እንወጣለን። ቀስቷን በመንካት ወደ ፌስቡክ home ኣችን እንሄዳለን። ወደ ፌስቡክ home ኣችን ከመጣን በኋላ profile ኣችንን እንጫናለን። አሁንም እንደቀድሙ እዚች ሶስቷን ነጠብጣብ አሁን እዚች ጋር professional dashboard የሚለውን አምጥቶ አስገባልን። እችኛይቷን ሶስቷን ነጥብ ደግሞ ወደዚህ ያሸሻት ማለት ነው። ሶስቷን ነጥብ እንጫናለን። ሶስቷን ነጥብ በመጫን view as የምትለዋን አሁንም እንጫናለን።
በእንደዚህ አይነት መልኩ ከፌስቡክ profile ኣችን ስር add friend ወደ follow፣ follow ውን ወደ add friend በመቀየር እንዲሁም ደግሞ ከፈለግን follow ውንም add friend ኡንም በመተው message ብቻ እንዲቀመጥ ማድረግ እንችላለን ማለት ነው። Add friend እና follow፣ add friend ን ወደ follow መቀየሩ ያስፈለገበት ምክንያት add friend ላይ ከተቀመጠ ከ5000 friend በላይ ሊቀበልልን አይችልም። እኛንም ደግሞ friend request በምንልክበት ሰዓት ይመልሰናል ማለት ነው። ይሄንን ችግር ለማስተካከል ወደ follow መቀየሩ የተሻለ አማራጭ ነው። Follow ስር ከተቀመጠ ምንም አይነት የ friend ገደብ የለም። ሁሉም የሚመጣ ሰው ሁሉ follow ስር ይገባል። በእንደዚህ አይነት መልኩ add friend ን ወደ follow፣ ከፈለግን ደግሞ በአሁኑ step follow ውን ወደ add friend በመቀየር፣ እነዚህ ሁለቱንም ካልፈለግን ፌስቡክ account ኣችን profile ኣችን ስር message ብቻ እንዲቀመጥ በማድረግ መቀያየር እንችላለን ማለት ነው። በእነዚህ በሁለቱ መንገድ turn on professional mode የሚለውን እሱን Turn on እና off በማድረግ add friend እና follow ን መቀያየር እንችላለን። ሁለተኛው መንገድ ደግሞ setting ምልክት በመጫን setting ውስጥ ከገባን በኋላ "Who can find you and contact you" የሚለውን friends of friend ወይንም ደግሞ everyone ላይ በማድረግ በእነዚህ ሁለቱም መንገድ የፌስቡክ add friend ኣችን እና follow ን መቀያየር እንችላለን ማለት ነው።
እንችላለን ማለት ነው። የዛሬ ትምህርታችን ይህንን ይመስላል። በሚቀጥለው የትምህርት ርዕስ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።